ሰላም እንዴት ናችሁ? የወገግታ ብሮድካስት ሚዲያ አድማጮቻችን እንደምንሰነበታችሁ። በዛሬው ዕለተ አርብ ነሐሴ 10 2016 ዓ.ም የወገግታ ሚዲያ መረጃዎቻችንን ይዘንላችሁ ቀርበናል። ቻናላችንን subscribe፣ like እና share በማድረግ እንድታግዙን እየጠየቅን ወደ መረጃዎቻችን እናልፋለን። በጀግናው ሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ እዝ መሐመድ ቢሆነ የክፍለ ጦር ደብረ ብርሃን ዙሪያ ቀይት ላይ መንዝ ሞላሌ፣ ሰላ ድንጋይ፣ ጣርማ በር፣ ደብረ ሲና ላይ ጠላትን በተጠናና በተመሳሳይ ሰዓት ጥቃት ከፍቷል። ዛሬ ንጋት በተጀመረው ውጊያ ሰላ ድንጋይ ከተማን ግማሽ በግማሽ ተቆጣጥሮ በሰላ ድንጋይ ከተማ መውጫ አካባቢ ካለ ትልቅ ጋራ ላይ ከወጣው ጠላት በቀር ሌላው በጥቅል ተደምሶ የተወሰነው ብቻ ሸሽቶ ወደ አርሴማ በኩል ወጥቷል። በተመሳሳይ ሁኔታ ደብረ ሲና ከተማ ላይም በተኛበት እየተወቀጠ ያረፈደው ጠላት ከተማውን ግማሽ በግማሽ ጥሎ ወጥቶ ደብረ ሲና መውጫ ሲና በሚባል ቦታ ላይ መሽጓል። በሌላ ቦታም በመንዝ ሞላሌ ከተማ የመሸገውን ጠላትን በሁሉም አቅጣጫ እየቀመሰ ሲሆን ሞላሌም ላይ ውጊያው በተመሳሳይ ሁኔታ እንደቀጠለ ነው። ከደብረ ብርሃን በኩል በቀይት ወደ ጣርማ በር እወጣለሁ ያለው የጠላት ኃይልም እዛው እየተቀጠቀጠ ይገኛል። በተያያዘ ዜና መዘዞ ከተማን ለመቆጣጠር በማለም በጣርማ በር ወረዳ ይዛባ ወይን ቀበሌ በኩል ሲጓዝ የነበረ የጨቅላው አብይ አህመድ ሰራዊት ልዩ ቦታው በልበላ በተባለ አካባቢ ብትንትኑ ወጥቶ መቅለጡ ታውቋል። በአካባቢው የተስተዋለው የፋኖ ጥቃትን ያልተጠበቀና እጅግ አደገኛ ነው ያሉት ምንጮች ፋኖ በሰራው ጀብድ መነጋገሪያ ሆኗል ብለዋል። በተለይ ዶጋው ከሳንጃ ማሰሮ በተባለ ቦታ ላይ በአርበኛ ሲሳይ አሸብር በአንተነህ ድረስና ጓደኞቹ በሚመራው ጥምር ጦር ጠላትን ሲወቃ ውሏል። የአራዊቱ ሰራዊት ሙትና ቁስለኛ ሲሆን የቀረው በየዱሩ እንደ ድኩላ ፈርጥጧል። አንድ ድሽቃ ከነተተኳሹና ከ70 በላይ ክላሽ ከጠላት መማረክ ተችሏል። ይህንንም ተከትሎ ጌታቸው ለማ የተባለ የደብረ ሲና ከተማ አስተዳደር የከተማና መሰረተ ልማት ጽሕፈት ቤት ኃላፊ ከወረዳው አስተዳዳሪና የአራዊት ሰራዊቶቹ አዛዦች በወረደለት ትዕዛዝ መሰረት በጀት መድቦ አስክሬናቸው የተገኙትን 65 ያገዛዙን ወታደሮች በሲኖትራክ ጭኖ እንዶዴ ማርያም ቤተ ክርስቲያን ውስጥ ጉድጓድ ምሶ በጅምላ አፈር እንዳለበሳቸው ታውቋል። መዘዞ ከተማን ለመቆጣጠር በማለም በጣርማ በር ወረዳ ይዛባ ወይን ቀበሌ በኩል ሲጓዝ የነበረ የጨቅላው አብይ አህመድ አራዊት ሰራዊት ልዩ ቦታው በልበላ በተባለ አካባቢ ብትንትኑ ወጥቶ መቅለጡ ታውቋል። በአካባቢው የተስተዋለው የፋኖ ድንገተኛ ጥቃትን ያልተጠበቀና እጅግ አደገኛ ነው ያሉት ምንጮች ፋኖ በሰራው ጀብድ መነጋገሪያ ሆኗል ብለዋል። በተለይ ዶጋው ከሳንጃ ማሰሮ በተባለ ቦታ ላይ በአርበኛ ሲሳይ አሸብር በነ አንተነህ ድረስና ጓደኞቹ በሚመራው ጥምር ጦር ጠላትን ሲወቃ ውሏል። የአራዊቱ ሰራዊት ሙትና ቁስለኛ ሲሆን የቀረው በየዱሩ እንደ ድኩላ ፈርጥጧል። አንድ ዲሽቃ ከነተተኳሹና ከ70 በላይ ክላሽ ከጠላት መማረክ ተችሏል። ይህን ተከትሎም ጌታቸው ለማ የተባለ የደብረ ሲና ከተማ አስተዳደር የከተማና መሰረተ ልማት ጽሕፈት ቤት ኃላፊ ከወረዳው አስተዳዳሪና የአራዊት ሰራዊት አዛዦች በወረደለት ትዕዛዝ መሰረት በጀት መድቦ አስክሬናቸው የተገኙትን 65 ያገዛዙን ወታደሮች በሲኖትራክ ጭኖ እንዶዴ ማርያም ቤተክርስቲያን ውስጥ ጉድጓድ ምሶ በጅምላ አፈር እንዳለበሳቸው ታውቋል። የአማራ ፋኖ በጎጃም በ8 አውደ ውጊያዎች ትላንት አዳሩን ከፍተኛ ድልን ተቀዳጅቷል። ደብረ ወርቅ ከተማንም ከወራሪው ኃይል ነጻ አውጥቷል። የአማራ ፋኖ በጎጃም አገዛዙን አስጨንቆ በደንብ እየታገለ ያለውና በአገዛዙ ላይ የፕሮፓጋንዳ የበላይነት መውሰድ ችሏል። በጎጃም የሚገኙ የመንግስት የጸጥታና ሲቪል አስተዳደር መዋቅር ውስጥ ያሉ በስውር የትግሉ ደጋፊዎች በመሆን ተጋድሎውን ተቀላቅለዋል። እንዲሁም በሁሉም ጎጃም ያሉ የደህንነት መስሪያ ቤት ውስጥ ያሉ የውስጥ አርበኝነታቸውን በሚገባ እየሰሩ መሆኑም ታውቋል። የአማራ ፋኖ በጎጃም በላይ ዘለቀ ልዩ ኮማንዶና 8ኛ ክፍለ ጦር በጥምረት በሰሩት ልዩ ኦፕሬሽን ደብረ ወርቅ ላይ ውጊያ አድርጎ ደማቅ ጀብድ ፈጽሟል። በወታደራዊ ጠበብቶች በተነደፈውና አንድ ሰዓት በፈጀው ስትራቴጂካል ልዩ ኦፕሬሽን በፈጣን ማጥቃት ጠባቢት ሚካኤል ካምፕ የነበረውን የጠላት ሰራዊት ሙሉ ለሙሉ ተደምስሶ ካምፑን መቆጣጠር ችሏል። በተጨማሪም መሃል ከተማ ኤፍራታ ሆቴል፣ ወርቁ ማደያ፣ ፖሊስ ጣቢያና በፈለገ ብርሃን መግቢያ ውጊያ የተካሄደባቸው ቦታዎች ሲሆኑ ጥምር ኃይሉ ጠላትን ሙትና ቁስለኛ አድርጎ ደብረ ወርቅ ከተማዋን ተቆጣጥሯል። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ ከዱር ቤቴና ከመራይ ተሰባስቦ የደቡብ ሜጫ ወረዳ ዋና ከተማ የሆነችውን ገርጨጭ ከተማን ለመያዝ የመጣውን የጠላት ኃይል ዛልማ ከሚባል ቦታ ላይ በመግጠም የጥይት አረር ሲያጠጣ ውሏል። አንድ FSR ሙሉ ሬሳውን ጭኖ ተመልሷል። የአዴት ፋኖ በሻለቃ ንሙት ያዛቸው ብርጌድ ይዞራ ጭንቁሊትና ዳባል ቀበሌዎች ላይ የወራሪውን ሰራዊት ሲረፈርፍ ውሏል። ስድስተኛ ክፍለ ጦር ቀኝ ጌታዬ ዮፍታሄ ንጉሴ በላይ ዘለቀ ብርጌድ የማቻከል ፋኖ ደፈጣ ላይ የነበረውን የአድማ ብተና ኃይል መልሶ በደፈጣ ከበባ በመያዝ አምስቱን ላይመለስ ሸኝተው አምስቱ ክላሽንኮቭ መሳሪያ ማርከዋል። የሶስት ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ዳንግላ ከተማ ላይ የመሸገውን የአብይ ጭፍራ የጥይት አረር ሲግቱት ውለዋል። ከ44 በላይ የጠላት ኃይል ሙት ተደርጓል። አምስተኛ ክፍለ ጦር ራስ ቢትወደድ መንገሻ ቲከም አረንዛው ዳሞት ብርጌድ ሆዳንሽ ሻለቃ ጠላት ከፍኖተ ሰላም ወደ ጅጋ ሲሄድ ሆዳንሽ ላይ ረፍርፈውታል። ሰሞኑን መልሶ መላልሶ ወደ ቋሪት መጥቶ የነበረው በፋኖ ጥይት ሲለበለብ የሰነበተው ጠላት ዛሬም በገረመው ወንዳወክ ብርጌድ አዴት መገንጠያ አካባቢ ሲረፈረፍ ውሏል። ሁለተኛ ተፈራ ክፍለ ጦር ንስር ብርጌድ የጎንጂ ቆለላ ፋኖ ጎንጂ ከተማ በመግባት ከ15 በላይ የጠላት ኃይል የፋኖን ጥይት ጠጥቶ ዳግም ላይመለስ ተሸኝቷል ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። ቁራጭ ሲጋራ የኮሪደር ልማቱ ቦታ ላይ ጥላል የተባለ ግለሰብ 2000 ብር ተቀጣ። ከሳምንት በፊት በመኪናው ዘንባባ ዛፍ የገጨው ሰው ከ347 ሺህ ብር በላይ መቀጣቱን ወገግታ ሚዲያ መዘገቧ ይታወሳል። የኮሪደር ልማቱ ላይ የሲጋራ ቁራጭ የጣለው አሽከርካሪ 2000 ብር ትቀጣለህ ሲባል እሪ ኡኡ በማለት ጩኸቱን አቅልጦታል። ነገር ግን ጩኸቱ ሰሚ አልነበረውም። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በሰሌዳ ቁጥር ኮድ 2 C 28053 AA የቤት መኪና አሽከርካሪ በቂርቆስ ክፍለ ከተማ ወረዳ 2 በተለምዶ መጠሪያው ቦሌ ማተሚያ አካባቢ የልማት ኮሪደር ላይ መኪና ውስጥ ሆኖ ባልተፈቀደ ቦታ ላይ የሲጋራ ቁራጭ ሆን ብሎ በቸልተኝነት በመጣል በህብረተሰቡ እንዲያነሳ ቢጠይቅም ፈቃደኛ ባለመሆኑ አምልጦ ለጊዜው ቢሰወርም በአዲስ አበባ ትራፊክ ፖሊስ ክትትል ከነተሽከርካሪው በቁጥጥር ስር አውየዋለሁ ብለዋል። ግለሰቡ የአዲስ አበባ ከተማ የደንብ ማስከበር ባለስልጣን በደንብ ቁጥር 150 2015 በተሻሻለው የቅጣት ሰንጠረዥ 2 ደንብ ቁጥር 167 2016 መሰረት 2000 ብር ተቀጥቷል ሲል የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ኮሚኒኬሽን ዳይሬክቶሬት ዘግቧል። ዓለም አቀፉ ታይም መጽሔት ትውልደ ኢትዮጵያዊውን ታዳጊ ሄማን በቀለን የዓመቱ ምርጥ ተመራማሪ ታዳጊ በማለት መረጠ። ዝነኛው ታይም መጽሔት ዛሬ ይፋ ባደረገው መረጃ ወደፊት የቆዳ ካንሰርን ሊያድን የሚችል ሳሙናን ለመፍጠር አሜሪካ ውስጥ ምርምር እያደረገ ያለውን ትውልደ ኢትዮጵያዊ ታዳጊ ሄማን በቀለን የዓመቱ ምርጥ ተመራማሪ ታዳጊ በማለት መምረጡን አስታውቋል። አሁን የ15 ዓመት ታዳጊ የሆነው ሄማን ከ7 ዓመቱ ጀምሮ የተለያዩ ኬሚካሎችን በማቀላቀል ውጤቱን ማየት ያስደስተው እንደነበር የገለጸው መጽሔቱ አሁን ደግሞ አሜሪካን ሀገር ሜሪላንድ ግዛት ውስጥ ምርምሩን በስፋት እያከናወነ እንደሆነ ጠቅሷል። ታዳጊው በቅርቡ 3M ኩባንያ ያዘጋጀውን አንድ ውድድር አሸንፎ የ25,000 ዶላር ሽልማት እንዳገኘ ገልጿል። ምርምሩ ዓመታትን ሊወስድ ቢችልም ሄማን በአሁኑ ወቅት በጆንስ ሆፕኪንስ ዩኒቨርሲቲ ውስጥ በሚገኘው የብሉምበርግ የህብረተሰብ ጤና ትምህርት ቤት ስራውን እያከናወነ ይገኛል። የቆዳ ካንሰርን ለማከም የሚደረጉ ምርምሮች ይስቡኛል የሚለው ሄማን ወደፊት አንድ ቀን እሱ የሚሰራውን ሳሙና የካንሰር በሽታው ማከም እንደሚችል ማሰቡ እንደሚያስደስተው ገልጿል። የአማራ ፋኖ በጎንደር ጉና ክፍለ ጦር ስማዳ ሀገረ ቢዘን ብርጌድ ከየጦሩ ሻለቃዎች ጋር ተነጋግረው ሲመለሱ ከክሬቸር እስከ ጎድር የጠላት አብሪ ኃይል ደፈጣ አድርጎ ቢቀመጥም መልሶ በደፈጣ በመክበብ የጠላት ኃይልን ቀለበት ውስጥ በማስገባት መብረቃዊ ምት እንደ ዶፍ ወርዶበት 5 ሙትና 10 ቁስለኛ ሆኗል። የተረፈውም ወገዳ ከተማ በሩጫ ፈርጥጧል። ወደ ወገዳ ከተማ የተመለሰው ፈርጣጭም እንደለመደው በንዴት ከመንገዱ ላይ ያገኛቸውን ንጹሐን ላይ ጉዳት አድርሷል። ፈርጣጩ ኃይል ልዩ ቦታው ችፍንድር ላይ ሲደርስ አርሶ አደር ፍርደ ወልደና ትርንጎ ይሳ በተባሉ ንጹሐን ላይ በጥይት አቁስሏቸዋል። ከዚሁ ከጎንደር ሳንወጣ የአማራ ፋኖ በጎንደር በጋሻው ክፍለ ጦርና በጌምድር ክፍለ ጦር ጭልጋና ቦሆና ላይ ከፍተኛ ውጊያ ላይ ናቸው።
የአገዛዙን ሰራዊት ተጨማሪ ኃይል ይድረስልኝ እያለ ሲሆን አጼዎቹ በቀለበት አስገብተው እየለበለቡት ይገኛሉ። የአማራ ፋኖ በጎንደር እዝ ትላንት ከ8 ሰዓት ጀምሮ በጎቤ ክፍለ ጦርና በአርበኛዎች ክፍለ ጦር የጠላት ኃይል ዶጋው በተባለች ቦታ ድባቅ እየተመታ እየተለበለበ እየተቀጠቀጠ ነው። ከማዕከላዊ አርማጭሆ እስከ ታች አርማጭሆ እንዲሁም ምዕራብ አርማጭሆ የጥምር ስምሪት በመስራት ያገዛዙን ወታደር ፋኖ ዶጋው በተባለች ቦታ ድባቅ እየመታው እየለበለበው ይገኛል። ከጎቤ ክፍለ ጦር አውራምባ ብርጌድ እና ደጀን ብርጌድ፣ ከአርበኞች ክፍለ ጦር ብሬ ዘገየ ብርጌድ በጥምረት በተደረገ አውደ ውጊያ ከሳንጃና ከወልቃይት የመጣው የጠላት ኃይል ድባቅ ተመቷል። ከ60 በላይ የነፍስ ወከፍ መሳሪያ፣ አንድ ስናይፐር፣ ሁለት ብሬንና አንድ ዲሽቃ ተማርኳል። ትላንት ከ8 ሰዓት እስከ 12 ሰዓት ሲቀጠቀጥ ያመሸው የጠላት ኃይል ዛሬም ከጠዋት ጀምሮ በቆረጣ ተከቦ ያደረው ኃይል እየፈረጠጠና እየተማረከ ነው። ትውልደ ኢትዮጵያዊቷ ሜቲ አበበ በአሜሪካ ከፍተኛ ፍርድ ቤት ውስጥ ዳኛ ሆነው ተሾሙ። ሜቲ አበበ በአሜሪካ ኮሎምቢያ አውራጃ ከፍተኛ ፍርድ ቤት ውስጥ በዳኝነት ለማገልገል ቃለ መሐላ ፈጽመዋል። ሜቲ አበበ በአሜሪካ የመጀመሪያዋ ኢትዮ አሜሪካዊ ዳኛ ሆነው የተሾሙ ሰው ሆነዋል። ዳኛዋ ወደ ፍርድ ቤት በመጣሁባቸው ዓመታት በአካባቢው የሚኖሩና ይህን ፍርድ ቤት የሚጠቀሙ በርካታ ኢትዮጵያውያን አሜሪካውያን ማህበረሰብ እንዳለ አስተውያለሁ ያሉ ሲሆን፣ በአንዳንድ ጉዳዮች ሰዎች ከየት እንደመጡ ሊረዱ የሚችሉ ዳኞችን ለውጥ ስለሚያመጣ ዳኛ ለመሆን አነሳስቶኛል ሲሉ ተናግረዋል። ይህ ግን ለኢትዮጵያ ማህበረሰብ የተለየ ውሳኔዎችን አደርጋለሁ ማለት አይደለም ሲሉም አክለዋል። ዳኛዋ ላለፉት 16 ዓመታት በአሜሪካ የራሳቸውን የጥብቅና ድርጅት መስርተው በኢሚግሬሽን ጉዳዮች፣ በህፃናት ጥቃትና በቸልተኛነት በሚፈጸሙ ወንጀሎች ላይ ትኩረታቸውን አድርገው ሲሰሩ ነበር የተባለ ሲሆን በህግ እውቀታቸውም ከፍተኛ ቦታ የሚሰጣቸው ናቸው ተብሏል። የዳኝነት ሹመቱ እንደተሰጣቸው ሲያውቁ የተሰማቸውን ደስታ ኃላፊነት የገለጹት ሜቲ አበበ ለችሎት የሚመጡ ሰዎችን ለማዳመጥ እንደሚፈልጉ ተናግረዋል። ከፍተኛ ፍርድ ቤቱ ከትውልድ ኢትዮጵያዊቷ ሜቲ አበበ በተጨማሪ ለአንድ ዳኛም ሹመት ሰጥቷል። ሜቲ አበበና ሹመት የተሰጣቸው ሌላው ዳኛ በፍርድ ቤቱ አቀባበልም ተደርጎላቸዋል። ሜቲ አበበ ትውልደ ኢትዮጵያዊ በመሆን በአሜሪካ ከፍተኛ ፍርድ ቤት ለችሎት የሚሰየሙ የመጀመሪያው ከፍተኛ ዳኛ ሆነው የሚያገለግሉ ይሆናል። ከመንግስት ከፍተኛ ባለስልጣናት ጋር በመመሳጠር ኖክ እና ኦይል ሊቢያ በነዳጅ አቅርቦት ዘርፍ ከፍተኛ ችግር እየፈጠሩ መሆኑ ታወቀ። ለበርካታ ዓመታት በኢትዮጵያ የነዳጅ አቅርቦት ዘርፍ ተሰማርተው የቆዩት ኖክ እና ኦይል ሊቢያ በነዳጅ አቅርቦት ላይ ከባድ ችግር እየፈጠሩ እንደሆነ ከኢትዮጵያ ነዳጅ አቅራቢ ድርጅት ያገኘነው መረጃ ያመላክታል። ሁለቱ ተቋማት በፈጠሩት ቢሮክራሲና ተገቢ ያልሆነ አሰራር 1 ቢሊየን ብር በየዓመቱ የተንከባለለ ዕዳ ውስጥ የገቡ ቢሆንም ለመመለስ አስቸጋሪ ሆነዋል ነው የተባለው። ከነዳጅ አቅራቢ ድርጅቱ የተገኘው መረጃ እንደሚያመለክተው ኖክ በየዓመቱና ኦይል ሊቢያ በየቀኑ መመለስ ያለባቸውን የመንግስት ገንዘብ በ15 ቀንና በ20 ቀን ዓመት እያጓተቱ በመመለሳቸው የገንዘብ ፍሰቱ ላይ ከባድ ጫና ፈጥረዋል። እነዚህ ተቋማት ለነዳጅ መግዣ ከመንግስት በቀጣይ ገንዘብ እንደሚሰጣቸውና ሸጠው እንዲመልሱ የሚያስችል አሰራር የተዘረጋላቸው ቢሆንም ከግዢ እስከ ሽያጭ ገበያውን በብቸኝነት በመያዝ በነዳጅ አቅርቦቱ ላይ አሉታዊ ሚና እየተጫወቱ ነው ተብሏል። ኖክ እና ኦይል ሊቢያ በጅቡቲ ነዳጅ መጫን ሂደት ላይም አስቸጋሪ ሆነዋል ያለው ነዳጅ አቅራቢ ድርጅቱ ጅቡቲ ውስጥ በበቂ ሁኔታ ነዳጅ ቀርቦ እያለ በማጓተትና ብሎም የራሳቸውን በብቸኝነት ለመጫን በሚፈጥሩት ጫናና ወከባ በመላ አገሪቱ የነዳጅ አቅርቦት ላይ ያልተገባ ችግር ፈጣሪ ሆነዋል። ኖክ እና ኦይል ሊቢያ ይህንን ሁሉ የሚፈጽሙት ከመንግስት ባለስልጣናት ጋር በመመሳጠር ነው ያሉት የመረጃ ምንጮቹ የነዳጅ አቅራቢ ድርጅቱ አሰራርም በእነዚህ ባለስልጣናት ጫና ውስጥ ወድቋል ነው የተባለው። ውድ ቤተሰቦቻችን ለዛሬ ለእናንተ ያዘጋጀንላችሁ የወገግታ መረጃ ይህን ይመስል ነበር። ስላዳመጣችሁ እናመሰግናለን። ድጋፋችሁን በማሳየት እንበረታ ዘንድ መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like፣ share እንድታደርጉልን በአክብሮት እንጠይቃችኋለን። ቸር ያሰማን።